ስለ ቅዱስ ቁርባን ሳናውቀው ወደ ልባችን የገቡ የተሳሳቱ አባባሎች ቀላል የሚባሉ አይደሉም። የታመመ ሰው ቢቆርብ ቶሎ ይሞታል፣ ያላገባ ሰው መቁረብ አይገባውም፣ የቆረበ ሰው ብቻውን ቢሆን ሰይጣን ያገኘዋል፣ ነፍሰ ጡር ሴት መቁረብ አትችልም እና የመሳሰሉት። እውነት ግን እነዚህ የቤተ ክርስቲያን ትምህርቶች ናቸው? ካልሆኑስ ስለ ቅዱስ ቁርባን ትክክለኛው የቤተ ክርስቲያናችን አስተምህሮ ምንድን ነው? በዛሬው የመንፈሳዊ መጽሐፍ ዳሰሳችን የዚህን ጥያቄ መልስ ብቻ ሳይሆን ከምስጢራት ሁሉ ስለላቀውና ከእግዚአብሔር ጋር የመኖርን ጸጋ ስለሚያድለው ስለ ቅዱስ ቁርባን ከአጀማመሩ አንስቶ እስከ ጥቅሙ ድረስ እጅግ ሰፊና ጥልቅ ትንታኔ የሚሰጠውን መጽሐፍ ማዕከል ያደረገ ነው። የዚህ ቪዲዮ ዓላማም ለሁሉም ኦርቶዶክሳዊ ለመዳናችን መሰረት ስለሆነው ስለ ቅዱስ ቁርባን ትክክለኛውን የቤተ ክርስቲያናችንን አስተምህሮ ማሳወቅና ከተሳሳቱ አባባሎችም ሆነ ባህል ወለድ ትምህርቶች በመታደግ በመጨረሻም ወደዚህ ታላቅ ምስጢር እንዲቀርቡ ማድረግ ነው። ስለሆነም ቪዲዮን እስከ መጨረሻው ድረስ እንድትከታተሉት ግብዣዬ ነው። ሰላም፣ እንዴት ናችሁልኝ ውድ ቤተሰቦቼ? ይህ ሀቲዩብ ነው። በመንፈሳዊ ሕይወታችን አብረን የምናድግበት መንፈሳዊ ቻናል ነው። ከቅዱስ ቁርባን ርቀው ለሚኖሩ፣ ለመቀበል ለሚያስቡና ለተቀበሉ እንዲሁም በተሳሳተ አመለካከት ውስጥ ላሉ ወዳጆቻችሁ ሁሉ share ማድረግ አትርሱ። ለመንፈሳዊ ነገር ግድ የሚሰጣችሁ ኦርቶዶክሳውያን ሁላችሁ ደግሞ ቪዲዮውን like፣ share እና subscribe እንድታደርጉት በእግዚአብሔር ፍቅር ጠይቃችኋለሁ። እስከ ዛሬም ከዛሬ በኋላም ለምታሳዩኝ ፍቅርና አክብሮት እጅግ ከልቤ ላመሰግናችሁ እወዳለሁ። ውለታ የማይረሳ እግዚአብሔር ውለታችሁን ይክፈላችሁ። አሁን ቀጥታ ወደ ቪዲዮ እንሂድ። ቅዱስ ቁርባን ሰማያዊ መብል እንደመሆኑ መጠን ለመቀበል የተወሰነና የተገደበ ወቅት ባይኖረውም አሁን በያዝነው በፍልሰታ ጾም ግን በተለየ መልኩ ከልጅ እስከ አዋቂ ድረስ ከዚህ ቅዱስ ቁርባን ለመሳተፍ ራሱን ያዘጋጃል። ይህንንም ምክንያት በማድረግ የዛሬው የመንፈሳዊ መጽሐፍ ዳሰሳችን እዚሁ ርዕስ ላይ እንዲያተኩር ወደድኩ። ይህ መጽሐፍ ለቅዱስ ቁርባን እንድበቃ ምን ላድርግ በሚል ርዕስ በመምህር የሺጥላ ሞገስ የተጻፈ 125 ገጾች ያሉትና በ14 ምዕራፎች የተከፋፈለ ሲሆን ከቅዱስ ቁርባን ስርዓት አጀማመር አንስቶ እስከሚደረገው ጸሎት ድረስ ያካተተ ሁሉም ኦርቶዶክሳዊ ሊያነበው የሚገባ እጅግ በጣም ድንቅ መጽሐፍ ነው። ጸሐፊው ይህንን መጽሐፍ ለመጻፍ ያነሳሳው ወይም ደግሞ ዓላማውን በመግቢያው ላይ ሲገልጽ ቅዱስ ቁርባንን በተመለከተ ብዙ ሰዎች በውስጣቸው የሚመላለሰውን ጥያቄ በማሰብ እና ጥቂት የማይባሉ ሰዎችንም ደግሞ ከተሳሳተ መንገድ ለመመለስ ዓላማ አድርጎ እንደጻፈውና ከዚህ ከተሳሳተ ትምህርት ሰዎችን በማላቀቅ ወደ እውነታው እንዲመጡ ማድረግ የመጽሐፉ ዋና ዓላማ እንደሆነ በመግቢያው ላይ በመጥቀስ መጽሐፉ ይጀምራል። ቅድም እንደጠቀስኩላችሁ ይሄ መጽሐፍ 14 ምዕራፍ ያለው ቢሆንም ዛሬ በዋነኝነት እንድናተኩርበት የፈለኩት ስለ ቅዱስ ቁርባን ከልጅነታችን ጀምሮ ሲነገሩን የነበሩ የተሳሳቱ አመለካከቶችን በመለየት እውነታውን እንድናውቅ ማድረግ ላይ ስለሆነ እዚህ ላይ የሚያጠነጥኑትን ምዕራፎች በወፍ በረር አብረን እናያለን። ከዚህ መጽሐፍ ዳሰሳ በኋላም ሁላችሁም ይህን መጽሐፍ ገዝታችሁ እንደምታነቡት ተስፋ አደርጋለሁ። የመጽሐፉ የመጀመሪያው ምዕራፍ ስለ ቁርባን ትርጉምና ስለ አጀማመሩ ያነሳል። ቁርባን የስሩስጥ ቃል እንደሆነና ትርጉሙም ያለ ዋጋ በነፃ የሚቀርብ መባ፣ አማሃ፣ እጅ መንሻ የሚል ሲሆን ቁርባን በብሉይ ኪዳንና በሐዲስ ኪዳን ያለውን ልዩነት በዚህ ምዕራፍ በጥቂቱ ይዳሰሳል። የዚህ መጽሐፍ ትኩረትም የሐዲስ ኪዳኑ ቁርባን ላይ ሲሆን የሐዲሱ ኪዳን ቁርባን ማለት ደግሞ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ፍጹም ስጋና ደሙ እንደሆነ በምዕራፍ 1 ላይ በግልጽ ተቀምጧል። ስለ ስርዓቱ አጀማመር በሚያነሳው ክፍል ላይ ደግሞ ይህንን ስርዓት የጀመረው ራሱ መድኃኒታችን ኢየሱስ ክርስቶስ እንደሆነና ስርዓቱንም የጀመረው የስቅለት ዋዜማ በዕለተ ሐሙስ እንደሆነ መጽሐፉ ይነግረናል። እዚህኛው ምዕራፍ ላይ ሁላችንም ብናውቀው መልካም ይሆናል ብዬ ያሰብኩትን ነገር ልንገራችሁ። እንደሚታወቀው ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን ታላቅ ምስጢር ሲፈጽም የነበሩት 12ቱ ሐዋርያት ብቻ ናቸው። ይህም ማለት አስቀድመው ለነበሩት ሕዝበ ክርስቲያን ሁሉ የገለጠው ምስጢር አይደለም። ስለሆነም ዛሬም ቤተ ክርስቲያናችን ይህንን የጌታችንን አስተምህሮ ምሳሌ በማድረግ በመጎናጸፊያ ሸፋፍናና አክብራ የምታቀርበው ለዚሁ ነው። ጌታችንም በተሰቀለ ጊዜ ፀሐይና ጨረቃ ጨልመው እንደሸፈኑት እናስታውሳለን። ስለዚህ ይህንን መስዋዕት እንኳን ተራ ሰው አይደለምና የሰማይ መላእክት እንኳን ሊነኩት የሚቻላቸው አይደለም። ይህ ስልጣን የተሰጠው ለካህናት ብቻ እንደሆነ በዚህኛው ምዕራፍ ላይ ተካቷል። ለዚህ ነው ቤተክርስቲያናችን እያንዳንዱ ነገር የምታደርገው በምክንያትና በምሳሌ ነው የሚባለው። ሁለተኛው ምዕራፍ ላይ ቅዱስ ቁርባን ምንም እንኳን የተመሰረተው በዘመነ ሐዲስ ቢሆንም እንደ እንግዳ ደራሽ እንደ ውሃ ፈሳሽ እንዳልሆነ ምሳሌና ትንቢትም እንደተነገረለት የሚያካትተውን ጽሑፍ ይይዛል። ስለሆነም በዚህ ምዕራፍ የቅዱስ ቁርባን ምሳሌዎችና ቀድሞ በብሉይ ኪዳን ስለ ቅዱስ ቁርባን የተነገሩትን ትንቢቶች ያሳየናል። ለቅዱስ ቁርባን ምሳሌ ከሚሆኑት ውስጥ ጥቂቶቹ ልንገራችሁ። መስዋዕተ አቤል፣ በይስሐቅ ፈንታ ለአብርሃም በዕፀ ሳቤቅ ተይዞ የቀረበው በግ፣ ካህኑ መልከ ጼዴቅ ለአብርሃም ያቀረበው ህብስትና ወይን፣ የእስራኤል መና እንዲሁም እስራኤላን የሰዉት በግ፣ እነዚህ ለቅዱስ ቁርባን ምሳሌ ተደርገው የሚጠቀሱ ናቸው። ምዕራፍ 3 ላይ የዚህ ቅዱስ ቁርባን መገኛ እመቤታችን ቅድስት ድንግል ማርያም እንደሆነችና ጌታችን ከእሷ በነሳው ስጋ ለእኛ ክቡር ደሙንና ቅዱስ ስጋውን እንደሰጠን ያብራራል። በዚህ ምዕራፍ ሌላኛው ክፍል ላይ ደግሞ ቅዱስ ቁርባን ምስጢር የተባለበትን ምክንያት ያብራራል። እኛ በዓለማዊ ሚስጥር ስንባል የምናውቀው በቃ ሌላ ሁለት ሰዎች ብቻ የሚያውቁት ወይ ደግሞ አንድ ሰው ብቻ የሚያውቀው ነገር ነው አይደለ? ግን በመንፈሳዊ ዓይን ስናየው ምስጢር የሚለው ነገር ሌላ ትርጉም ነው ያለው። ይህም ማለት አንደኛ ለአማንያን ብቻ የሚነገር ነገር ስለሆነ፣ ሁለተኛ ነገር ደግሞ በሚታይ አገልግሎት የማይታይ ጸጋ ስለምንቀበልበት፣ ሌላኛው ደግሞ ህብስቱና ወይኑ ወደ ጌታ ስጋና ደም የሚለወጥበት ምስጢር እጅግ ታላቅ ነውና ምስጢር ይባላል። ይህ መጽሐፍ በምዕራፍ 4 ላይ የሚያነሳው ጉዳይ ቅዱስ ቁርባን ስለፈለገን ብቻ የምንገባበት ሳይሆን የሚያስፈልጉ መሰረታዊ ነገሮች እንዳሉትና ቅድመ ዝግጅት ማድረግ እንደሚገባን ይነግረናል። እንኳን አይደለም ለዚህ ታላቅ ምስጢር ቀርቶ ምንም ነገር ከማድረጋችን በፊት ዝግጅት እንደሚያስፈልግ መቼም ግልጽ ነው። ሕይወት ለሚያሰጥ፣ ከእግዚአብሔር ጋር የመኖርን ጸጋ ለሚያስገኝ ለዚህ ታላቅ ምስጢርማ እንዴት የበለጠው ነው ማንዘጋጅ? ስለዚህ ከሁሉ አስቀድሞ በምክረ ካህን መኖር ያስፈልጋል። ይህን ማለት በቃ ልቆርብ አስቤያለሁና ልናዘዝ ነው ብለን ቀኖና ተቀብለን መቁረብ ብቻ ሳይሆን አንደኛ ስለ ቅዱስ ቁርባን በቂ ትምህርትና እውቀት ሊኖረን ያስፈልጋል። ምክረ ካህን ሲባል እኛ የሚመስለን በቃ ለቀኖና ቀኖና ለመቀበል ወይ ንስሐ ለመግባት ወይ ቤታችን እንዲረጭልን ብቻ ይመስለናል። ምክረ ካህን ማለት ግን ሕይወታችንን በሙሉ በካህን ምክር መኖር ማለት ነው። ለምሳሌ ትዳር ስንይዝ ሊሆን ይችላል፣ ስራ ስንጀምር፣ በቃ አይደለ አማካሪ ማድረግ፣ ካህንን አማካሪ አድርጎ መውሰድ። ቅድም ለጠቀስናቸው ሁኔታዎች ብቻ ሳይሆን በአጠቃላይ በሕይወታችን ለሚደረጉ ውሳኔዎች በሙሉ የካህንን ምክር ማሳተፍ እጅግ በጣም አስፈላጊ ነገር ነው። ለቅዱስ ቁርባንም እንዲሁ ነው። ስለዚህ ይሄ ሀሳብን ከማሰባችን ጀምሮ እስከ ፍጻሜው ድረስ፣ እስከ ሕይወታችን ፍጻሜ ድረስ ምክረ ካህን ሊለየን አይገባም። ከዚህ ውጭ ሌላ የሚያስፈልገን ነገር ደግሞ ራሳችንን መፈተሽ ነው። ይሄ ማለት የስጋ ብቻ ሳይሆን የነፍስም የሕሊናም ዝግጅት ማድረግን ያካትታል። ብዙዎቻችን እዚህ ላይ የምናተኩረው ቅዱስ ቁርባን ከመቀበላችን በፊት ያለውን ዝግጅት ነው። ይህም እንዳለ ሆኖ ግን ከተቀበልን በኋላ ስለሚኖረን ሕይወት፣ እንዴት ባለ ሕይወት መመላለስ እንዳለብን፣ በአጠቃላይ የሕይወታችን አቅጣጫ ምን መሆን እንዳለበት ሁሉ ከአባታችን ጋር ወይም ከነፍስ አባታችን ጋር እየተመካከርን ራሳችንን በእጅጉ ማዘጋጀት ይገባናል እንጂ ልክ ሰው ስላለን ወይም ደግሞ የሆነ ሰው ስለቆረበ አይደለም እዚህ ህይወት ውስጥ መግባት ያለብን። ምክንያቱም ቅድም እንዳልነው ታላቅ ምስጢር ስለሆነ በሁሉ የተሟላ ዝግጅት ያስፈልገናል። ይህን ስንል ግን እኛ በቅተን፣ እኛ ተዘጋጅተን ወይም ደግሞ እኛ ፍጹማን ሆነን የምንቀበለው አይደለም። እንደውም አንድ ትምህርት ላይ የሰማሁትን እጅግ ደስ ያለኝን ነገር ልንገራችሁ። ቅዱስ ቁርባንን የምንቀበለው በቅተን ሳይሆን ለመብቃት ነው የሚል ነበር። ብዙዎቻችን ምክንያት የምናደርገው ይሄን አይደለ? ስበቃ፣ የሆነ ነገር ስተው ብለን ብዙዎቻችን የምናስቀምጣቸው ቅድመ ሁኔታዎች አሉ። ግን መቼም ቢሆን በቅተን ተዘጋጅተን ነጽተን አንቀርብም። የምንቀርበው ለመንጻት፣ ለመቀደስ፣ ይልቁንም ደግሞ ከኃጢአት ለመራቅ ነው እንጂ። ስለሆነም ለቅዱስ ቁርባን የሚያስፈልግ ዝግጅት እንዳለ ሆኖ ግን ደግሞ እሱን ሰበብ አድርጎ ፍጹም ከዚህ ምስጢር መራቅ በፍጹም የተፈቀደ እንዳልሆነ ይሄ መጽሐፍ ያስረዳናል። ምዕራፍ 5 ላይ ቅዱስ ቁርባን ታዲያ የሚገባው ለማን ነው ብሎ በመጠየቅ በስሩ ወደ 6 ነጥቦችን ያስቀምጣል። እነዚህንም ነጥቦች በጥያቄ በማንሳት ለእያንዳንዱ ጥያቄ የተብራራ መልስ ያስቀምጣል። ጥያቄዎቹን ላንብብላችሁና መጽሐፉን ገዝታችሁ ደግሞ መልሱን እናንተ ታነቡታላችሁ። ቅዱስ ቁርባን ለመቀበል የተወሰነ ዕድሜ አለን? ቅዱስ ቁርባን መቀበል የማይገባቸው እነማን ናቸው? ባልና ሚስት ተለያይተው ቢቆርቡስ? ያላገባ ወጣት መቁረብ ይችላልን? ቆራቢ የሆነ ሰው የትዳር ጓደኛውን በሞት ቢያጣ ደግሞ ሌላ ማግባት ይችላልን? በምዕራፍ 6 ደግሞ ቅዱስ ቁርባንን ከመቀበላችን በፊት፣ በተቀበልን ጊዜና ከተቀበልን በኋላ ስለሚደረጉ ዝግጅቶች በቂ ማብራሪያ ይሰጣል። ከሰውነት ንጽህና ጀምሮ፣ ከአለባበስ፣ ከጾም፣ ከንስሐ፣ ከቀኖና ጀምሮ ከተቀበልን በኋላ ደግሞ ስለሚደረጉ አንዳንድ ነገሮች ሁሉ በዚህ በምዕራፍ 6 እጅጉን ሰፊ ማብራሪያ ይሰጥበታል። በምዕራፍ 7 ስለ ቅዱስ ቁርባን ሁላችንም የሚመለከት ነገር ይነሳል። ይህም ከቅዱስ ቁርባን የሚያርቁን ነገሮች ናቸው። ሁላችንም የተለያየ የግል ምክንያት ቢኖርም እንኳን ሁሉንም የሚያስማማ ከዚህ ምስጢር የሚያርቁን ነገሮች ግን በምዕራፍ 7 ላይ ተካተዋል። በዋነኝነት ከቅዱስ ቁርባን የሚያርቀን ነገር እምነት ማጣት እንደሆነና ያለ እምነት ደግሞ እግዚአብሔርን ደስ ማሰኘት እንደማንችል በመጥቀስ በምዕራፍ 8 ይህን እግዚአብሔርን ደስ የምናሰኝበት እምነት ምንነቱን ደግሞ በደንብ ይገልጸዋል። ነገር ግን ከስራ የተለየ እምነት የሞተ ነውና ከጠላት ሽንገላ በመራቅ እንዴት እምነታችንን ማሳደግ እንደምንችል፣ በዚህም እንዴት እግዚአብሔርን ደስ እንደምናሰኘው በዚህ ምዕራፍ ላይ ተካቷል። በዚህ ምዕራፍ ይህ የእምነት ኃይል እግዚአብሔርን ደስ ማሰኘት ብቻ ሳይሆን መናፍስትን የሚገዛ ኃይል ከመሆኑም በላይ በማመን ሁሉ እንደሚቻል በመጽሐፍ ቅዱስ በማጣቀስ የተብራራ ገለጻ ይሰጣል። ባርነት ወይስ ነፃነት የሚል ርዕስ ያለው ምዕራፍ 9 ደግሞ ከዚህ ቅዱስ ቁርባን የሚያርቀን ለኃጢአት ባሮች በመሆናችን ምክንያት እንደሆነና ከእግዚአብሔር ጋር የመኖርን ነፃነት ለማግኘት የሚረዱንን ነጥቦች ያነሳል። ምዕራፍ 10 ስለ ቅዱስ ቁርባን በቅዳሴ መካከል ስለሚነሳ አንድ ነገር ይነግረናል። ቅዳሴ ላይ አስተውላችሁ ከሆነ ንጹሕ ያልሆነ አይቅረብ ይላል። ይህ ነገር ምን ማለት ይመስላችኋል? ከዛ ውጪስ ጌታ በወንጌል ይህን ለመታሰቢያዬ አድርጉት ያለበት ምክንያት ምን ይሆን? ምዕራፍ 10 ለዚህ ጥያቄ አመርቂ የሆነ መልስን ይዟል። ከነዚህ ሁሉ ምዕራፎች በደንብ እንድናወራበት የፈለግኩት ምዕራፍ ላይ ደርሰናል። ይህም ምዕራፍ 11 ላይ የሚገኘው ስለ ቅዱስ ቁርባን የተሳሳቱ አባባሎችና የመንደር ወሬዎች ናቸው። ቅድም በመግቢያ ላይ የጠቀስኳቸው ማለት ናቸው። በዚህ አባባሎች የተሸወድነው ጥቂት የምንባል ሰዎች አይደለንም። ለዛ ነው በጣም ትኩረት እንድናደርግበት የፈለግኩት። ለምሳሌ የታመመ ሰው ቢቆርብ ቶሎ ይሞታል የሚለው አንደኛው ነው። መድኃኒት የሆነውን ሕይወት የተባለለትን እንጀራ ከዚህ የሚበላ አይራብም፣ ይልቁንም ደግሞ የዘላለም ሕይወት ያገኛል የተባለውን ቅዱስ ቁርባን ሰው እንዴት ይሄን ተቀብሎ ቶሎ ሊሞት ይችላል ብለን እናስባለን። ያው ሴጣን አሰራሩ ብዙ ነው አይደለ? እጅግ ለሕይወታችን አስፈላጊ የሆነውን ነገር በማይሆን ትምህርት የማይሆን አስተሳሰብ ውስጣችን ይከታል። ማለት ጭራሽ ተቃራኒ የሆነ ነገር ማለት ነው። ሰው በቃ በጣም ሊሞት ሲል አቅርቡት ምናምን ሲባል በልጅነታችን ሰምተን ይሆናል። በቃ ቶሎ እንዲሞት ተብሎ ማለት ነው። ማን እንዳመጣብን አይታወቅም። ግን ይሄ ከቤተ ክርስቲያናችን አስተምህሮ ፍጹም የራቀ እንደሆነ በዚህ መጽሐፍ ላይ በደንብ ተብራርቷል። ሁለተኛው ነገር ደግሞ የቆረበ ሰው ብቻውን ቢሆን ሰይጣን ያገኘዋል የሚለው ነው። ይሄ እውነቴን ነው የምላችሁ፣ አሁንም ድረስ እንደዚህ የሚያደርግ ሰው አውቃለሁ። የለም በልጅነታችሁ ራሱ ቆርበን ምናምን ወይ ሽንት ቤት ልንሄድ ስንል ወይ ትንሽ ወጣ ልንል ስንል ከሰው ጋር ነው የምንላከው፣ ብቻችንን መሄድ አይፈቀድልንም። ያው እናት አባቶቻችን ለቅዱስ ቁርባኑ ያላቸውን ክብርና ፍቅር ለማሳየት ነው። ግን አንዳንድ ሰው ደግሞ ሰይጣን ያገኘዋል የሚል ሰው አለና በጣም የሚያስደንቅ ነገር ነው ይሄ። በዛ ሰዓት እኮ የተቀበልነው ስሙ ሲጠራ የሚንቀጠቀጡለት የኢየሱስ ክርስቶስን ስጋና ደም እኮ ነው። በዛ ሰዓት ማንም ሰው ባይኖር እንኳን ብቻችንን አይደለንም። ምክንያቱም ክርስቶስን ስለተቀበልነው የእሱ ስጋና ደም በዛ ሰዓት ተዋህዶናልና ብቻችንን ነን ተብሎ አይወራም። ሰይጣን እንደምታውቁት በስመ አብ ብለን እንኳን ስሙን ስንጠራ ተንኮታኩቶ የሚወድቅ ነው፣ አይደለም የጌታን ስጋና ደም ተቀብለን። ስለዚህ ይሄ ምን ያህል ከእውነታው እንደራቀ አያችሁ አይደለ? ብዙዎቻችንን የሚነኩት እነዚህ ናቸው ብዬ ስላሰብኩኝ ነው። ከዚህ ውጭ አሉ። ለምሳሌ የእርጉዝ ሴት መቁረብ አትችልም የሚሉ፣ ያላገባ ሰው መቁረብ አይችልም የሚሉ ብቻ አለ አይደለ? ከልጅነታችን ከድሮም ጀምሮ ቁርባንን እንድንፈራው እንድንርቅ የሚያደርጉ ትምህርቶች በተለያየ መንገድ ተዘርተውብናል። ይህም ያው የራሳችን ድክመት ነው። ትክክለኛውን የቤተ ክርስቲያን ትምህርት ካለማወቅ ካለመማር የሚመጡ ናቸው። አለ አይደለ? በባህል over በሆነ ጥንቃቄ ወይ አክብሮት በሚመስል ነገር የመጡ የተሳሳቱ ትምህርቶች ናቸው። እና ይህን መጽሐፍ ዛሬ ለዳሰሳችን የመረጥኩትም ወቅቱም ስለሆነ እንደዚህ ለመሰሉ ለተሳሳቱ አባባሎች በቂ መልስ ስለሚሰጥ ነው። እኔ ከጠቀስኩላችሁ ውጭ ደግሞ አንዳንድ ሌሎች የተሳሳቱ አባባሎች አሉ። የእነሱን መልስ ደግሞ መጽሐፉ ላይ ታገኙታላችሁ። ከዚህ ጋር ተያይዞ ምዕራፍ 12 ላይ የሚነሳው ነገር ቅዱስ ቁርባንን እንደ ጎጂ ነገር ማየትና ከዚህ ምስጢር ሸሽቶ መኖር ነው። እነዚህ ሁለቱ ምዕራፎች ተያያዥነት አላቸው። ምክንያቱም በእነዚህ በተሳሳቱ አባባሎች ተመርተን ወይም ተነድተን ከዚህ ታላቅ ምስጢር እንድንሸሽ ተደርጎብናል። በእነዚህ መነዳት ብቻ ሳይሆን በቃ እምነት አድርገን ተቀብለናቸው ከቅዱስ ቁርባን እንድንርቅ ሆነናል በጣም ብዙዎቻችን። እና ይሄ ምዕራፍ የሚያነሳው ነገር ከዚህ ከታላቅ ምስጢር ከቅዱስ ቁርባኑ መራቅ ማለት ትዕግስቱን መናቅ፣ ቸርነቱን አለመተማመን፣ ፍቅሩን አለመረዳትና መድኃኒትነቱን አለማወቅ እንደሆነ ለእያንዳንዱ በቂ ማብራሪያ ይሰጣል። አስቡት እስቲ የትኛው ሙሽራ ነው በሰርጉ ቀን ራሴን ብሉኝ ጠጡኝ የሚለን? እንኳን አይደለም ራሱን አሳልፎ ሊሰጠን ላዘጋጀልን ምግብ እንኳን የሚሰስት አይጠፋም። ክርስቶስ ግን በራሱ በሰርጉ ቀን እኔን ብሉኝ እኔን ጠጡኝ ያለ ብቸኛው ሙሽራ ነው። ስለዚህ ከዚህ ቅዱስ ቁርባን መራቅ ማለት የእግዚአብሔርን ፍቅሩን አለመረዳት መድኃኒትነቱንም አለመቀበል እንደሆነ ይሄ ምዕራፍ ያስረዳናል። ምዕራፍ 13 ስለ ቅዱስ ቁርባን ጥቅም ሰፊ ማብራሪያ ይዟል። ወደ ትንታኔዎቹ ባልገባም ጥቅሞቹን ከላይ ከላይ እናያቸው። አንድ ሰው ቅዱስ ቁርባን ሲቀበል ዘለዓለማዊ ድህነትን ያገኛል።
ኃጢአቱ ይሰረይለታል፣ ከእግዚአብሔር ጋር አንድነት ይኖረዋል፣ ኃይል መንፈሳዊን ይቀበላል፣ በሥጋው ደሙ ደግሞ ይማጸንበታል። መጽሐፉ በዚህ ምዕራፍ አሁን የጠቀስኩላችሁን እያንዳንዶቹን ጥቅሞች ከመጽሐፍ ቅዱስ ጥቅስ እያነሳ በቂና ሰፊ ማብራሪያ ይሰጥበታል። በመጨረሻው ምዕራፍ ማለትም በምዕራፍ 14 የቅዱስ ቁርባን ስጦታ በእኛ ላይ ያለው የጌታችን የፍቅሩ ማረጋገጫ እንደሆነና በስጋው ደሙ ተወስነው ለሚኖሩት፣ ስጋው ደሙን ለመቀበል ለተነሳሱትና ከስጋው ደሙ ርቀው ላሉት ለሶስቱም አካላት የሚሆን ማሳሰቢያና መልእክት ይሰጣል። በስጋው ደሙ ተወስነው ለሚኖሩት ጽናትን፣ ለመቀበል ለተነሱት ደግሞ ከልብ መቅረብን፣ ርቀው ለሚኖሩ ደግሞ ወደዚህ ታላቅ ምስጢር የመቅረቢያ ጥሪን ይሰጣል። ከዚህ ውጪ ደግሞ ቅዱስ ቁርባንን የምንቀበልባቸውን ሰዓታትና ቅዱስ ቁርባን ከመቀበላችን በፊት የምንጸልየውን ጸሎት በማስቀመጥ የመጽሐፉ ፍጻሜ ይሆናል። እኔም ይህንን አንብቤላችሁ የዛሬ የመጽሐፍ ዳሰሳችንን እዚሁ ላይ እንቋጫለን ማለት ነው። ቅዱስ ቁርባን ከመቀበል በፊት የሚጸለይ የእምነት ቃል። አምናለሁ፣ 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 እስከ መጨረሻይቱ እስትንፋስ እታመናለሁ። በሁለት ወገን ድንግል ከምትሆን ከሁላችን እመቤት ከቅድስት ድንግል ማርያም የነሳውን የጌታችንንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ሥጋው ደሙ ይህ እንደሆነ ያለ መቀላቀል፣ ያለ መጨመር፣ ያለ መለወጥና ያለ መለየት ከመለኮቱ ጋር አንድ ያደረገው በጴንጦናዊው ጲላጦስ ዘመን ባማረ ምስክርነት ምስክር የሆነ ስለኛና ስለ ሁላችንም ሕይወት አሳልፎ የሰጠው። አሜን። አምናለሁ፣ አምናለሁ፣ አምናለሁ። መለኮቱ ከሰውነቱ እንደ ዓይን ቅጽበት ያህል እንኳን እንዳልተለየ እታመናለሁ። ማስተሰሪያ ሊሆን አምነው ለሚቀበሉ ሁሉ አሳልፎ ሰጠው እንጂ። አሜን። አምናለሁ፣ አምናለሁ፣ አምናለሁ። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ሥጋው ደሙ ይህ እንደሆነ እታመናለሁ። ክብርና ምስጋና ስግደትም ቸር ከሚሆን ከሰማያዊ አባቱ ጋር ማሕያዊ ከሚሆን ከመንፈስ ቅዱስ ጋር የሚገባው ይህ ነው፣ ዛሬም ዘወትርም ለዘለዓለሙ አሜን። በእውነት የእግዚአብሔር ፈቃድ ሆኖ ለቅዱስ ቁርባኑ አብቅቶ ይህንን ጸሎት ለመጸለይ ያብቃን። መጽሐፉ እንዴት አገኛችሁት? እንደወደዳችሁት ተስፋ አረጋለሁ። የእውነት እኔ ሁላችሁም ብታነቡት ብዬ የምመክረው መጽሐፍ ነው። የተቀበላችሁም፣ ልትቀበሉ ያሰባችሁም፣ ከቁርባን ደግሞ በተለይ የራቃችሁም ሁላችንም ልናነበው የሚገባ መጽሐፍ ነው። ከዛ ውጭ ደግሞ ቅድም ከጠቀስኩላችሁ ከተሳሳቱ አባባሎች ውስጥ እናንተን ያጋጠማችሁ፣ በጣም ያስገርሟችሁ ወይም ደግሞ ተቀብላችሁት የነበረ የተሳሳተ ነገር ካለ comment ላይ ጻፉ። መጽሐፉን ያነበባችሁትም ደግሞ ካላችሁ እንዲሁ ሀሳባችሁ ልታጋሩን ትችላላችሁ። በሚቀጥለው ደግሞ እንድናየው እንድንዳስሰው የምትፈልጉት መጽሐፍ ካለ የ comment ቦታው አሁንም ለእናንተ ክፍት ነው። እግዚአብሔር ቢፈቅድ ብንኖርም በሚቀጥለው ደግሞ በሌላ ቪዲዮ እንገናኛለን። ሁሌም እንደምንለው ክርስቲያናዊ መንፈሳዊነት ዘለዓለማዊነት ነውና ሕይወት ወደ ሆነው ወደ ቅዱስ ቁርባን ቀርበን ለመቀበል መብቃት ብቻ ሳይሆን እስከ መጨረሻው ድረስ ጸንተን የምንናፍቃትን ተስፋ የምናደርጋትን መንግስቱን ለመውረስ የበቃን ያድርገን።